በውድድር ዓመቱ እምብዛም ተሳትፎ ያደረገ አልነበረም። ከበርካታ ተጫዋቾች ጋር ይገናኝ እንጂ ማስፈረም አልቻለም ነበረ። አሁን ግን ታይረል ማላሲያን የግሉ ማድረግ ችሏል። እንግዲህ 13 ሚሊዮን ዩሮ እንደ መነሻነት ከፍሎ እንደ ተጫዋቹ ብቃት የሚታይ 2 ሚሊዮን ዩሮ ለፊኑርድ ይከፍላል። ኔዘርላንዳዊ የ22 ዓመት የግራ መስመር ተከላካይ ተጫዋች ነው። በጣም ጥሩ quality ያለው ተጫዋች እንደሆነ ነው የሚነገርለት። በተለይ ፍጥነቱ፣ ጨዋታ የሚያነብበት መንገድ፣ ድፍረቱ፣ እንቅስቃሴው፣ cross ኡ፣ intercept እንዲሁም tackle የሚወርድበት መንገድ በርካቶች ይህን ተጫዋች ጥራት እንዳለው እንዲሁም ከሉክ ሾው በተሻለ መልኩ ቋሚ 11 ውስጥም ከወዲሁ ያካተቱት የሚገኝ ተጫዋች ነው። ማንቸስተር ዩናይትድ እና ኤሪክ ቴንሃግ በዝውውር መስኮት በክረምቱ የመጀመሪያውን ተጫዋች ማዛወር ችለዋል። ከፊኑርድ ኔዘርላንዳዊን ወጣት ኮከብ ታይረል ማላሲያ ማንቸስተር ዩናይትድ ትናንት ማስፈረሙን ይፋ አድርጓል።
አዎ፣ ከማንቸስተር እና ከቴንሃግ ጋር ተያይዞ አንዳንድ የሚነሱ ነጥቦች ምንድን ነው? አሁን ማንቸስተር ጋር የሚያያዙ ስሞች እንዳለ ከ Dutch football ጋር ስማቸው የተገናኘ ተጫዋቾች ናቸው የሚሆኑት እና ኤሪክ ቴን ሃግ በማንቸስተር ስካውት ሙሉ በሙሉ ደስተኛ እንዳልሆነ ተናግሯል። ለውስጥ ሰዎች ነው የሚባሉ። ምክንያቱም ከማንቸስተር ጋር ስማቸው ቀድሞ የሚነሱ ተጫዋቾች አሁን እየተነሱ አይደለም፣ አዲስ ናቸው እንዳለ የምንሰማቸው። ማርቲኔዝን እንሰማለን፣ አንቶኒ እንሰማለን።
አንቶኒ
አሁን ማላሲያ ጨርሷል። ብዙዎቹ ከ Dutch football ጋር የተገናኙ ናቸው እና ቀደም ብሎ እንግዲህ ኤሪክ ቴን ሃግ ከመምጣቱ በፊት በማንቸስተር ስካውቶች፣ እንግዲህ ትልቅ ስካውት ካላቸው ክለቦች አንዱ ማንቸስተር ነው እና የተመለመሉ ተጫዋቾችን በሙሉ ኤሪክ ቴን ሃግ እንዳልወደዷቸው እየተነገረው እና እንደ አዲስ አዲስ ምልመላ እያከናወኑ ያ ነው እንግዲህ ዝውውሮች በጣም ያከበዱባቸው የሚመስለው። እንግዲህ እንደገለጹ የማላሲያን ዝውውር ጨርሷል። በጣም ጥሩ በጣም ጥሩ የሚባል ዝውውር ነው። ፌኖርድ ላይ አስደናቂ ዓመትን ያሳለፈ ኤሪክ ቴን ሃግ በአያክስ እያለ ፌኖርድ በቅርብ ተመልክቶታል። Back to back ምን አይነት አስደናቂ ተጫዋች እንደነበር በደርሶ መልስ ጨዋታዎች ተመልክቶታል። በጣም ጥሩ ዝውውር ነው የሚመስለው። የእሱ ዝውውር የአሌክስ ቴሌስን ወደ ማንቸስተር መውጣት ያፋጥነዋል። ሌላ ያው የኤሪክሰን ዝውውር የጨረሱት ነው የሚመስለው እና አሁን ሙሉ በሙሉ ወደ ዝውውሩ እየገቡ ይመስላሉ። አሁን ትልቅ ነገር የሚመስለን፣ ብዙ የምናወራበት የሚመስለኝ የክርስቲያኖ ሮናልዶ መውጣት በማንቸስተር ውስጥ የሚፈጥረው አንድምታ ነው። እርግጥ ከወጣ ወይም ደግሞ ሊወጣ ጫፍ ሲደርስ ስቱዲዮ ውስጥ የምንገኝ ከሆነ ብዙ አንድምታዎች ስለሚነሱ እናወራለን። ግን አሁን ለማንቸስተር በጣም አዲስ ነው የሚሆንባቸው አጥቂ ፍለጋ መውጣት ማለት ነው። ግን ይወጣል አይወጣም ሌላ ብዙ የሚነሱ ሀሳቦች ናቸው።
አው ስለ CR7 እና ዩናይትድ ጉዳይ እናነሳለን። ታይረል ማላሲያ እንግዲህ በተለይ በፊኑርድ 98 የኤርዲቪዚ ጨዋታዎች ማድረግ ችሏል። አራት ጎሎችን አስቆጥሮ ስምንት assist ማድረግ ችሏል። አምስት ጊዜ በኔዘርላንድ ብሔራዊ ቡድን መመረጥ ችሏል። ከወዲሁ በርካታ ሙገሳ እየደረሰ እየቀረበለት የሚገኝ ተጫዋች ነው እና በተከላካይ መስመር ላይ በተለይ የዩናይትድን የግራ መስመር የማጥቃትና የመከላከል ሚና ላይ ጥሩ እንቅስቃሴ ያደርጋል ተብሎ ነው የሚታሰበው። ትናንት በኦልትራፎርድ ካሪንግተን ተገኝቶ የጤና ምርመራውን አጠናቆ የዩናይትድ ተጫዋች በይፋ መሆኑን ካረጋገጠ በኋላ እንግዲህ አስተያየትም ሰጥቷል። በዩናይትድ ጥሩ እንቅስቃሴ እንደማድረግ ነው ማምነው። ጥሩ ስሜት ተሰምቶኛል። የማንቸስተር ዩናይትድ ተጫዋች መሆኔን ደስተኛ አድርጎኛል። በተለይ ደግሞ ጥሩ መሪ ያለን ኤሪክ ቴንሃግ ይህን ቡድን ወደ ላቀ ውጤት ያስመዘግቧል ብዬ አምናለሁና ለአዲሱ ክለቤ ደግሞ የምችለውን ሁሉ ለማድረግና ጥሩ ውጤት እንዲያስመዘግብ ለማድረግ ከወዲሁ ዝግጁ መሆኔን ላረጋግጥ እወዳለሁ ብሏል። የክለቡ ዳይሬክተር ጆን ሞትረፍም ትናንት በታይረል ማላሲያ ዝውውር እጅግ ደስተኛ መሆናቸውን እንዲሁ ተናግረዋል። እንግዲህ ትናንት ታይረል ማላሲያ በይፋ የዩናይትድ ተጫዋች መሆኑ ተረጋግጧል። ቀጣይ ከሉክ ሾው ጋር እንግዲህ የትኛው የግራ መስመሩን የተከላካይ ቦታ ላይ ይመራል የሚለው የሚጠበቅ ነው የሚሆነው። አድማጮቻችን፣ ስለ CR7 እንግዲህ ከቅዳሜ ዕለት ጀምሮ ከዩናይትድ መውጣት ፍላጎት እንዳለው እየተናገረ ነው የሚገኘው ክርስቲያኖ ሮናልዶ። አንድ አመቱ ነው፣ የዛሬ ዓመት ነው እንግዲህ ወደ ዩናይትድ የተዘዋወረው። አንድ አመትም በእርግጥ አልሞላውም። በቀጣዩ ነሐሴ ወር ይሞላዋል ማለት ነው። ውድድሩ ሊጀመር ሲል ነው ዩናይትድን የተቀላቀለው። የእንግሊዝ ፕሪሚየር ሊግ ያሳለፍነው ውድድር ዓመትና አንድ ዓመት ቀሪ የውል ጊዜ ያለው በኦልትራፎርድ፣ ነገር ግን በበርካታ ምክንያቶች ዩናይትድን መልቀቅ እንደሚፈልግ የተነገረ ነው የሚገኘው። በተለይ አሁን ያለው አመት ተስፋ በጣም ውስን ነው ለክርስቲያኖ ሮናልዶ። በዚህ ባለው የእግር ኳስ አመት ደግሞ በደንብ በሚፎካከር ቡድን ውስጥ major trophy የሚባሉ ትልቅ ዋንጫዎችን ማሳካት እንደሚፈልግ ነው የሚናገረው CR7። እና ይህንን ለማድረግ ደግሞ ዩናይትድ በተለይ በዝውውር መስኮቱ የሄደበት ያለው ሂደት በጣም አነስተኛና ዝቅተኛ የሚባል ነው የሚል አንድ እንደ ምክንያት ይጠቀሳል። ሌላው ደግሞ ፒርስ ሞርጋን የሰጠው አስተያየት ነበረ። ተመልክተው ከሆነ በተለይ ወዳጁ ነው፣ የቅርብ ወዳጁ ነው ፒርስ ሞርጋን እና አንድ አስተያየት ሰጥቷል። በዩናይትድ ያሉ በጣም silly ያላቸው፣ cocky and silly ነው ያላቸው እና በጣም ወጣት የሚባሉ ተጫዋቾች በደንብ እንደ ክርስቲያኖ ሮናልዶ የሚታትሩ፣ የሚሰሩ፣ ለትልቅ ዋንጫ፣ ለትልቅ ራዕይ፣ ለትልቅ ዓላማ፣ ለትልቅ ህልም የሚሰሩ አይደሉም። በጣም ሰነፎች ናቸው በዩናይትድ ያሉ ወጣት ተጫዋቾች እና ይሄ በጣም አሰልችቶታል የሚል ሀሳብ ትናንት ሰጥቶ ነበር ፒርስ ሞርጋን በራሱ።
አዎ፣ እንግዲህ ከማንቸስተርና ከክርስቲያኖ ሮናልዶ ጋር ተያይዞ ከሚነሱ ነገሮች አንዱ እንግዲህ ዘ አትሌቲክ ነው መጀመሪያ መረጃው ነው የወጣው። ክርስቲያኖ ሮናልዶ ከማንቸስተር ዩናይትድ መውጣት ይፈልጋል። ለማንቸስተር የበላይ ሰዎች እነ ጆን ሞርታና ፊሊፕ አንደርሰን ደግሞ ይህን ነገር አሳውቋቸዋል ተብሎ የተገለጸ ማለት ነው። ከዛ በኋላ ሁሉም ሚዲያ ሲቀባበለው ነበር። የመጀመሪያው የካሪንግተን የመጀመሪያው ሪፖርት ካደረጉ በኋላ ተጫዋች ሲሰበሰቡ አልተገኘም በቤተሰብ ጉዳይ ተብሎ ትናንትና ምሽትም ስለሆነ እንግዲህ በሚቀጥለው ሳምንት በሳምንቱ መጨረሻ ላይ ወደ ታይላንድ ይበራሉ። ወደ ታይላንድ ካልሄደ አብሯቸው ከማንቸስተር መውጣቱ ጉዳይ እርግጥ እየሆነ ነው ወይም እየቀረበ ነው የሚመጣ። እንግዲህ ተያይዞ የሚነሱ ነገሮች አንዳንዱ ለማንቸስተር ቅርብ የሆኑ ሚዲያዎች ማንቸስተር ወደ ዝውውር መስኮቶቹ በደንብ እንዲሳተፍ ለማድረግ የተደረገ ነገር ነው ይላሉ። እህቱን ጨምሮ እና እነ ፒርስ ሞርጋን ደግሞ የሚሉት ሙሉ በሙሉ ኤሮፓ ሊግ መጫወት አይፈልግም ነው። እህቱ ቃል በቃል ትዊተር ላይ ሲወለድ የሻምፒዮንስ ሊግ ሰው ሆኖ የተወለደ፣ ሲጨርስም ሻምፒዮንስ ሊግ ውስጥ ነው የሚጨርሰው እና ኤሮፓ ሊግ ለእሱ የሚመጥነው ውድድር አይደለም ብላለች ቃል በቃል። እና በማንቸስተር ዩናይትድ በቅርብ ዓመታት ውስጥ ምንም አይነት ዋንጫዎች እንደማያገኝ እርግጠኛ ሆኗል ነው የሚባለው በማንቸስተር አጠቃላይ ሁኔታ ውስጥ። እና በቡድን ግንባታ ውስጥ ደግሞ መቆየት እንደማይፈልግም ነው እየተገለጸ የሚገኘው። ምክንያቱም ዋንጫዎችን ማግኘት ይፈልጋል እና በመጨረሻ የውድድር ጊዜያቶች ውስጥ በቡድን ግንባታ ውስጥ መቆየት አይፈልግም ነው የሚባለው። ሜንዴዝ በዚህ ዝውውር መስኮት ከ40 በላይ ተጫዋቾች ጋር ስሙ ይነሳል ወይም ደግሞ እንትኖች አሉት፣ ደንበኞች አሉት። ለማንኛውም ተጫዋች ድርድር ለማድረግ በተንቀሳቀሰ ቁጥር የሮናልዶ ዝውውር እየተደረገ ነው የተባለ የሚሉት። አሁን ከሙኒክ ጋር ሲሄድ እንደዚህ ይባላል። የዲላይት ወኪል ነው። ዲላይትን ከቸልሲ ጋር ሲነጋገር ከቸልሲ ጋር ይያይዛል። ከባርሳ ጋር ሌላ ተጫዋች ጋር ሲነጋገር ባርሳ ይባላል። የተለያዩ ሪፖርቶች ነው እየወጡ የሚገኙት። አንዱን መጨበጥ በጣም ከባድ ነው። ግን ሮናልዶ ከማንቸስተር የሚወጣ ከሆነ በእርግጠኝነት የሻምፒዮንስ ሊግ ተሳትፎ ካለው እና ለሻምፒዮንስ ሊግ እስከ ግማሽ ፍጻሜ ከሚፎካከር ቡድን ጋር የመግባት እድሉ ግን ሰፊ ይመስላል። ሜንዴዝም ያን ነገር ለማድረግ ነው እየጣረ የሚገኝ ነው የሚባለው። ማንቸስተሮች እስካሁንም ድረስ እንዳይወጣ አይፈልጉም። የመሸጥ እቅድ የላቸው።
አዎ፣ ማንቸስተር ዩናይትድ አሁንም ክርስቲያኖ ሮናልዶን በሚቀጥለው ውድድር ዓመት በኦልትራፎርድ እንዲቆይ ፍላጎት አለው። ኤሪክ ቴንሃግም ክርስቲያኖ ሮናልዶ የእቅዳቸው አካል እንደሆነ ተናግረዋል። በተለይ ክርስቲያኖ ሮናልዶ በሃሪ ማጓየር የአምበልነት ሚናም ዙሪያ እንዲሁ ብዙም አመኔታ አላሳደረበትም። ሃሪ ማጓየር really የዩናይትድ አምበል መምራት አለበት በሚለው ጉዳይም ሰጣ ገባ እንደገባ እየተነገረ ነው የሚገኘው። ቼልሲ፣ ባየር ሙኒክ፣ ባርሴሎና ተጫዋቹን ያዛውራሉ የሚሉ የአውሮፓ ጋዜጦች እያስነበቡ ይገኛሉ። በቀጣይ ክርስቲያኖ ሮናልዶ really እውነት ከማንቸስተር ዩናይትድ ይለቃል ወይ የሚለው ጉዳይ የሚጠበቅ ነው። ሌሎች ጉዳዮች እንመልከትና ፓሪሰን ጀርመን ጋር እንድረስ። ፓሪሰን ጀርመን የአውሮፓ ቻምፒዮንስ ሊግ ዋንጫ ረሀብተኛ ወይም ባይተዋር ነው። ይህ ክለብ እንግዲህ ይህንን ባለትልቅ ጆሮ ዋንጫ ወደ ፓርክ ደ ፕሪንስ ለመውሰድ የሚደረገውን ነገር ሁሉ እያደረገ ነው የሚገኘው። ባሳለፍነው የውድድር ዓመት ማውሪሲዮ ፖቼቲኖን ቀጥሮ በርካታ ኮከቦችን በገንዘብና በነፃ ዝውውር ወደ ፓሪስ አስኮብልሎ ሞከረ። ነገር ግን በሪያል ማድሪድ ተሸንፎ መውጣቱ አይዘነጋም። አሁን ደግሞ በአዲሱ በቀጣይ ውድድር ዓመት ይህንን ዋንጫ ወደ ፓሪስ፣ ወደ ኤፊል ታወር ባለቤቷ ፓሪስ ለመውሰድ የሚችለውን ሁሉ እያደረገ ነው የሚገኘው። ሊዮኔል ሜሲ አለ። እንግዲህ ኪሊያን ምባፔን በጣም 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 መስዋዕትነት ከፍሎ በፓርክ ደ ፕሪንስ አቆይቶታል። ሊዮኔል ሜሲ አለ፣ ኔይማርም አሁንም አለ። አዲስ አሰልጣኝ ደግሞ ቀጥሯል። አርጀንቲናዊ አሰልጣኝ ማውሪሲዮ ፖቼቲኖን በክሪስቶፍ ጋልቴር ተክቷል እና ማውሪሲዮ ፖቼቲኖ ከ18 ወራት ቆይታ በኋላ ከፔዤ ጋር ተለያይተዋል።
አዎ፣ ፈጠን ብሎ ነጥቦችን ለማንሳት እንግዲህ በፒኤስጂ ቤት ውስጥ ነገሮች ሁሉ ግልብጥብጣቸው መውጣት የጀመረ ሊዮናርዶን አሰናብተው ሉዊስ ኮምፓስን ማምጣት ከጀመሩ ወይም ደግሞ sport director ከቀየሩ በኋላ ነው። እና በስፖርት ዳይሬክተራቸው ደግሞ ትልቅ እምነት ጥለዋል እና በፕሮጀክታቸው እሳቸው ሉዊስ ካምፖስ ደግሞ ቡድናቸውን በትልቅ ተጫዋቾች ከዚህ በኋላ የማበድ ወይም ደግሞ የእብደት ዝውውሮች የመፈጸም እቅድ የላቸውም ነው የተባለው። እንግዲህ ፖግባ በጣም ከማንቸስተር ከፒኤስጂ ጋር ሲነጋገር ከቆየ በኋላ እሳቸው ግን ከፖግባ ይልቅ የመረጡት ቪቲናን ነው ከፖርቶ ማስፈረም የቻሉት። አሁንም አሰልጣኝ በእርግጠኝነት ዚነዲን ዚዳን ከፒኤስጂ ጋር ይፈርማል ሲባል እሳቸው ግን በፈረንሳይ እግር ኳስ ከቅርብ ዓመታት በኋላ በጣም ጥሩ ስም የገነቡትን ክሪስቶፈር ጋልቲን ነው መቅጠር የጀመሩት እና ነገሮች ሁሉ መቀያየር የጀመሩት በፒኤስጂ ቤት ሉዊስ ካምፖስ የስፖርት ዳይሬክተር ሆኖ ሊዮናርዶ ከተሰናበቱ በኋላ እንግዲህ ጋልቴር ምን ይፈጽማል ነው የመጀመሪያ እቅዱን አስታውቋል። ትናንትና press conference ላይ ከኔይማር ጋር መለያየት እንደማይፈልግና ማንም ተጫዋች ከእሱ ጋር መስራት እንደሚፈልግ ገልጿል። እዛ ላይ እንግዲህ አልካላይፊ ባለፈው በጣም ብስጭት ብለው ማንም ሰው ሊወጣ ይችላል፣ የእኛ ፕሮጀክት አካል ካልሆነ ሊወጣ ይችላል ብሎ ነበረ። ግን ጋልቴር ትናንትና እንደሚቆይና እንዲቆይ እንደሚፈልጉ አስታውቋል። ትናንትናም ታይቷል የመጀመሪያው training ሲሰራ ከፒኤስጂ ጋር።
ኔይማር የእቅዳቸው አካል እንዲሆን በፔዤ ይፈልጋል ነው የተባለው። ሌሎች በርከት ያሉ ጉዳዮች አሉ። የተወሰኑ ጉዳዮች አንስቼ ወደ አንተ ልምራ ሰዓት ካለን ተስፋ። ኢናኪ ዊሊያምስ ከስፔን ዜግነት ወደ ጋና ቀይሮ ለጥቋቁር ኮከቦች መጫወት ምርጫው አድርጓል። ትናንትና የ28 ዓመቱ አጥቂ ኢናኪ ዊሊያምስ ለስፔን መጫወትን ወደ ኋላ ብሎ ለጋና ብሔራዊ ቡድን እንደሚጫወት ይፋ አድርጓል። በቀጣዩ ህዳር ወር በኳታር ለሚሰናደው ዓለም ዋንጫ ጋናን የሚወክል ይሆናል። ኢናኪ ዊሊያምስ እንግዲህ ይህ ተጫዋች በአትሌቲክ ቢልባኦ በ6 ዓመት ውስጥ አንድም የላሊጋ ጨዋታ ሳያመልጠው በተከታታይ መጫወት የቻለ ብቸኛው ተጫዋች ነው። ኢናኪ ዊሊያምስ ማሽን ነው አይደል?
አስገራሚ ሰው ነው። በጣም ቁጥሮች ስትመለከት ያስገርም። አንድም game ነው ያላመለጠው።
በ6 ዓመት ውስጥ አድማጮች በላሊጋ አንድም ጨዋታ ሳያመልጠው መጫወት የቻለ ብቸኛው ተጫዋች ነው። 227 የላሊጋ ጨዋታዎችን በተከታታይ ያደረገ በላሊጋው የመጀመሪያ ወይም ቀዳሚው ተጫዋች ነው። በላሊጋው ለመጨረሻ ጊዜ ያልተጫወተው ተስፋ በሚያዝያ 2016 ወር ቢልባኦ ከማላጋ ጋር ባደረገው ጨዋታ ላይ ነው የነበረው። ከዚያ በኋላ ግን በሁሉም ጨዋታዎች ላይ በ6 ዓመት ውስጥ በላሊጋው ተጫውቷል ኢናኪ ዊሊያምስ እና በአምስት አሰልጣኞች ስርም ሰርቷል። ኤርነስቶ ቫልቨርዴ፣ ጆዜ አንሄል ዚጋንዳ፣ ኤድዋርዶ ቤሪዞ፣ ጋይዝካ ጋርቲያኖ እና በማርሴሊኖ። በእነዚህ አምስት አሰልጣኞች ስር እንግዲህ አንድም የላሊጋ ጨዋታ ሳያመልጠው የተጫወተው ኢናኪ ዊሊያምስ የጋናን ብሔራዊ ቡድን በቀጣይ ይወክላል። ዩሮ 22 2022 ዛሬ ሴቶች ማለት ነው ይጀመራል። እንግዲህ ዛሬ ጅማሮን ሲያደርግ የእንግሊዝ ብሔራዊ ቡድን ከኦስትሪያ ጋር የመክፈቻ ጨዋታውን በኦልትራፎርድ ያደርጋል። ዛሬ ጀርመን እንግዲህ ነግሳበታለች። የዩሮ ሴቶች ዋንጫን ስምንት ጊዜ አሳክታለች። ኖርዌይ፣ ስዊድን እና ኔዘርላንድ አንዳንድ ጊዜ አሸንፈዋል። ያለፈውን ዩሮ ዋንጫ ሴቶች ማለት ነው ያሸነፈችው ኔዘርላንድ ናት።
አዎ፣ የክረምት ትንሹ መደበሪያ ዩሮ የሴቶች ይመስላል ከዊምብልደን እና ከዩኤስ ኦፕን ተጨማሪ ቴኒስ ማለት ነው። ያለቁ ዝውውሮችን እየነገርኳችሁ ልለፍ። ዝላታን ኢብራሂሞቪች ጥቅምት ላይ 41ኛ ዓመቱን ይይዛል። እንግዲህ ይሄ ሰው እስከ ለ6 እና ለ5 ወራት የሚቆይ ጉዳት አለበት። ግን የአንድ ዓመት ተጨማሪ ኮንትራት ለሚላን ቀርቦለታል። ይፈርማል ተብሎ ይጠበቃል። ከ1 እስከ 1.5 ሚሊዮን የሚጠጋ ሳምንታዊ ደሞዝ።